ወገኖቼ ሆይ፣ መመካት ጥሩ ባይሆንም፣ መኩራት ጥሩ ባይሆንም፣ ልንመካባቸው የሚገባን ታላላቅ ሊቃውንት፣ ታላላቅ ቅዱሳን፣ ታላላቅ አባቶች፣ የቤተ ክርስቲያን አባቶች፣ ለሀገራቸው መስዋዕት የሆኑ ታላላቅ ባለታሪኮች እዚህ አካባቢ ተገኝተዋል። አባታችን አቡነ ዘርአብሩክ መጀመሪያ በፍልሰታ ለማርያም ገዳም፣ በኋላ ደግሞ እዚህ በወይብላ ማርያም ሆነው ድንቅ ተአምራትን ሰርተዋል። ሕሙማንን ፈውሰዋል። የአካባቢያችን ማህበረሰብ ይጨነቅበት የነበረ ደመጠጭና አይነ ቡዳ የነበረ ዛር የአቦላ ንጉሥ ነኝ እያለ ሕዝብን ያስጨንቅ የነበረውን ያወጡት እዚህ ቦታ ነው። ደስ ይበላችሁ። ስሙ አሁንም አለ። ወመጹ አበው ቅዱሳን ወቡሩካን መዋእያነ ተጋዳልያነ ፍትወት መዋእያነ ጠባይአት አባ ተስፋ ኢየሱስ ዘዋሸራ ወአባ ዘጊዮርጊስ ዘዋሸራ፣ ሁለቱ ቅዱሳን አባቶች እዚህ ደብረ መዊ ላይ በተከፈለው መስዋዕትነት ለቅድስት እምነት ለኦርቶዶክስ የተሳተፉ አባቶቻችን ከዚህ ነው የበቀሉ። የአጼ አድያም ሰገድ ኢያሱ ልጅ እንደገና ወንዱ ልጁ በካፋ ነው። በካፋ ከባለ ቅኔው፣ ከሊቁ፣ ከፈላስፋው፣ ከተዋነይ ጋር ቅኔን ተምሮ ያደገ እዚህ በገዳመ ጺማ ነው። ደስ አይልም እንዴ? ቅድም አሰረ ፍኖቱም እንዳይጠፋ ሊቁን እዚህ ያገኘ ነው። እንደ ተዋነይ ቅኔ የሚዘርፈውን እና በካፋ ኢትርሳዕ ዘተዋነይነ ክልኤነ እንዘ አበ አብርሃም አንተ ወብእሲተ አብርሃም አነ ተብሎ ቅኔ የታሰበበት ቦታ ጺማ ገዳም ጺማ ዘርአብሩክ ነውና እንኳን ደስ ያላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ዘገብረ ዘንተ ኩሎ። ይህን ሁሉ መልካም ድንቅ ነገር ያደረገ የአባቶቻችን የቅዱሳኑ የጻድቃኑ አምላክ እግዚአብሔር ከሁሉ አስቀድሞ እሱ የተመሰገነ ይሁን። ክቡር መጋቢ ሐዲስ ዶክተር ሮዳስ ታደሰ የዛሬው የዚህ ታላቅ በዓል የክብር እንግዳችን፣ ውበታችን፣ ጌጣችን፣ እንዲሁም በዚህ በዓል ላይ የተገኛችሁ ታላላቅ አባቶች፣ በባህር ዳር ከተማ የገዳማትና አድባራት አስተዳዳሪዎች፣ የዚህ ታላቅ ገዳም አስተዳዳሪ፣ የይልማና ዴንሳ ወረዳ ቤተ ክህነት ኃላፊ መላከ ፀሐይ ጸዳሉ፣ እንዲሁም የወረዳችን አስተዳዳሪ፣ በቤተ ክርስቲያናችን ማዕረግ የሚጠሩት ዲያቆን መኳንንት፣ ይሄ በጣም ለኛ አንድ ትልቅ ተስፋ ነው። ባለፈው አንድ መድረክ ላይ እንዳልሁት በዘመናችን ዲያቆን ተብለው ሕዝብን እየመሩ ያሉ ከዲያቆን ዳንኤል ክብረት ጀምሮ ማለት ነው ሶስት የቤተ ክርስቲያናችን ልጆች አሉ እና ይሄን ለማለት ፈልጌ ነው። ሁላችሁም በዚህ አውደ ምሕረት የተገኛችሁ ሁሉ ምንተ እነግር ወምንተ እዜኑ ይላል። ምን ልበል፣ ምን ልናገር? አንደኛ በመጨረሻ ስለመጣው ቃላቱ ሁሉ ምስጢሩ ሁሉ አልቆብኛል። እንደገና ነገሩ ሁሉም ነገሩ በጣም ደስ የሚል ስለሆነ ይሄንን በደስታ ከመግለጽ በስተቀር ብዙ ልለው የምችል ነገር የለኝምና ሁላችንም እንኳን ደስ ያለን፣ እንኳን ደስ ያላችሁ። እግዚአብሔርን አመስግኑ። ነቢየ ያነሥእ ለክሙ ዘከማየ ወሎቱ ስምዕዎ። ቀዳሜ ነቢያት አበ ነቢያት ሙሴ ወደ ፍጻሜ ዘመኑ ሲቀርብ እኔን የሚተካ፣ እኔን የሚወክል፣ እኔን የሚመስል ነቢይ ያስነሳላችኋልና እሱን ስሙት፣ ተከተሉት፣ ተቀበሉት ብሎ ስለ ነቢዩ ስለ መስፍኑ ኢያሱ አስተምሮ ነበር። የነቢዩ ዳዊት የነቢዩ ሙሴ ትምህርት ለኢያሱ ብቻ አይደለም፣ እስከ ዓለም ፍጻሜ ድረስ ለሚነሱ የእግዚአብሔርን ቃል ለሚነግሩ፣ ለሚያስተምሩ፣ ለሚመክሩ ሁሉ ነውና እግዚአብሔር አምላክ በዘመናችን በዚህ በተጨነቅንበት በምናስብበት ዘመን እንዲህ የቤተ ክርስቲያናችን ታሪክ ፈልፍሎ አጥንቶ የሚያወጣ፣ የሚመክር፣ የሚያስተምር ነቢይ አስነስቶልናልና እንዲህ አይነት መምህራንን እንደ ኢያሱ፣ ኢያሱ ሕዝበ እስራኤልን አስከትሎ የኢያሪኮን ግንብ በተአምራት አፍርሶ ምድረ ርስት ከነዓንን እንደወረሰ ሁሉ የእግዚአብሔርን ጸጋ፣ የእግዚአብሔርን በረከት፣ የጻድቁን የቅዱሱን ታሪክ በረከት እያወረሱን ያሉትን ወንድማችንን ዶክተር መጋቢ ሐዲስ ሮዳስ ታደሰን መመረቅ ማመስገን፣ ለሳቸውም መጸለይ ማሰብ ያስፈልጋልና እድሜ ከጤና ጋር ይስጥልን ብላችሁ እስኪ አንዴ አመስግኑልን። አዎ ወጣት ናቸው። በዚህ እድሜ ይህን ያህል ስራ ከተሰራ ቸርነቱ የማያልቅ አምላክ የዘመናት ባለቤት እግዚአብሔር አምላክ እድሜ ከሰጣቸው ደግሞ ለዚህች ሀገር ብቻ አይደለም ለዓለም ሁሉ የሚተርፍ የሚበቃ ስራ ይሰራሉና አሁንም እግዚአብሔር ይጠብቅልን። ቅድም እርሳቸው ያሉትን ወዳዊት ወኩሉ ሕዝበ እስራኤል አብእዋ ለታቦት ውስተ መካና ወውስተ ደብተራ እንተ ተከለ ዳዊት ወአብአ ዳዊት መሥዋዕተ ለእግዚአብሔር ዘበሰላም የሚል ጥቅስ አለ እና ቅድም የተተረከውን መድገም ሳይሆን እግዚአብሔር አምላክ ታቦተ እስራኤልን በመለሰበት ድንቅ ተአምር ንጉሱ ዳዊት ራሱን ዝቅ አድርጎ አሸብሽቦ በበገና በመዝሙር እንዳመሰገነ ሁሉ ከአዴት ሳንደርስ ከሽገዝ ወንዝ ማዶ ጀምሮ በጥሩምባ በእልልታ በምስጋና ሕዝቡ ይህንን ታላቅ ክብር ተቀብሏልና ለዚህ ሕዝብ እግዚአብሔር አምላክ ጸጋውን ክብሩን ያድልልን። ወገኖቼ ሆይ፣ መመካት ጥሩ ባይሆንም፣ መኩራት ጥሩ ባይሆንም፣ ልንመካባቸው የሚገባን ታላላቅ ሊቃውንት፣ ታላላቅ ቅዱሳን፣ ታላላቅ አባቶች፣ የቤተ ክርስቲያን አባቶች፣ ለሀገራቸው መስዋዕት የሆኑ ታላላቅ ባለታሪኮች እዚህ አካባቢ ተገኝተዋል። ቅድም ክቡር ዶክተር መጋቢ ሐዲስ ሮዳስ እንዳሉት ስለ አጼ ኢያሱ አንስተው ነበር። ይሄ ቦታ ብዙ ታሪክ ያለበት ነው። አባታችን አቡነ ዘርአ ቡሩክ መጀመሪያ በፍልሰታ ለማርያም ገዳም፣ በኋላ ደግሞ እዚህ በወይብላ ማርያም ሆነው ድንቅ ተአምራትን ሰርተዋል። ሕሙማንን ፈውሰዋል። የአካባቢያችን ማህበረሰብ ይጨነቅበት የነበረ ደመጠጭና አይነ ቡዳ የነበረ ዛር የአቦላ ንጉሥ ነኝ እያለ ሕዝብን ያስጨንቅ የነበረውን ያወጡት እዚህ ቦታ ነው። ደስ ይበላችሁ። ስሙ አሁንም አለ። በጸሎታቸው በትሩፋታቸው ነው እንጂ እያንዳንዱን ሰው አጥምቀው አይደለም። እንዲህ እንዳሁኑ ገበያ ሙሉ የሆነውን ሰው በመባረክ በጭራቸው ጸበል በመርጨት ትልቅ ድንቅ ታምራትን የሰሩበት ቦታ ይህ ነው። ይህ አካባቢ የቅዱሳን ቦታ ነው። እኛ ከደብረ መዊ ማርያም ስንክሳር ላይ የሚጠቀሱ አባቶች አሉ። በገድሉ ላይ አባ ተስፋ ኢየሱስን የዋሸራውን ማለት ነው፣ የአቡነ ዘርአ ቡሩክ ወንድም ይላቸዋል። የተወለዱ እዚህ ዛጌ ነው እና የደብረ መዊ ስንክሳር ምን ይላል? በዚያ ሰማዕታት ባለቁበት 7000 ሊቃውንት፣ መነኮሳት፣ ካህናት፣ ዲያቆናን፣ ምእመናን፣ ምእመናት ባለቁበት ያኔ አስከፊ ጭፍጨፋ ከሚጠቀሱት አባቶች ወመጽኡ አበው ቅዱሳን ወቡሩካን መዋእያነ ተጋዳልያነ ፍትወት መዋእያነ ጠባይአት አባ ተስፋ ኢየሱስ ዘዋሸራ ወአባ ዘጊዮርጊስ ዘዋሸራ፣ ሁለቱ ቅዱሳን አባቶች እዚህ ደብረ መዊ ላይ በተከፈለው መስዋዕትነት ለቅድስት እምነት ለኦርቶዶክስ የተሳተፉ አባቶቻችን ከዚህ ነው የበቀሉ።
አባ እንጦንዮስ ዘውኢፋት የውኢፋቱ አባት፣ ወአባ ግርማስሉስ ዘደብረ ቁስቋም የጎንጁ አባት። እነዚህ ሁሉ ኤርምያስ የሚባለው የደጃዝማቹ የራሱ ልጅ እዚህ ከነጋዴ ሚካኤል ተነስቶ ሄዶ ደብረ ሞይ ላይ ሙቷል። እንዲህ አይነት ቅዱሳን ያረፉበት የተገኙበት ታላቅ ቦታ ነው። በነገስታት ታሪክም ስናስብ አዴትን ያጸናው የተከለው ራስ ወልደ ጊዮርጊስ ነው። ራስ ወልደ ጊዮርጊስ ልዑል ሚካኤልን ነው የሚወልድ። ልዑል ሚካኤል ማርያማዊትን ወይም ማርያም መዋኢትን ይወልዳል። ማርያም መዋኢትን ያገባት አድያም ሰገድ ኢያሱ ነው። መጀመሪያም በሕፃንነት እድሜው ከእናቱ ከንግሥት ሰብለ ወንጌል ጋር ወደዚህ ቅድስና ስፍራ መጣ። ልታስባርክ ከጻድቁ በዓት ገብታ ሁለት ልጆች አሉኝ ይባርኩልኝ ብላ የጠየቀች እዚህ ቦታ ላይ ነው። አንዱ እንኳ እድሜው ያን ያህል አይደለም። ሁለተኛው ግን አገርን ይገዛል፣ ዓለምን ኢትዮጵያን ይገዛል ብለው ትንቢት የተነገረለት እዚህ ቦታ ላይ ነው። እቴጌ ሰብለ ወንጌል የጻድቁ ዮሐንስ ንግሥት ማለት ነው። እና አድያም ሰገድ ኢያሱ እዚህ ነው ትንቢት ተነግሮለት የነገሰና ይሄ ቦታ የቅዱሳንም የነገስታትም። ቀጥለን ስንሄድም ታላቋ ልዕልት ወለተ እስራኤል ትባላለች። የአጼ አድያም ሰገድ ኢያሱ ልጅ። እንደገና ወንዱ ልጁ በካፋ ነው። በካፋ ከባለቅኔው ከሊቁ ከፈላስፋው ከተዋነይ ጋር ቅኔን ተምሮ ያደገ እዚህ በገዳመ ጺማ ነው። ደስ አይልም እንዴ? ቅድም አሰረ ፍኖቱም እንዳይጠፋ ሊቁን እዚህ አገኘ ነው እንደ ተዋነይ ቅኔ የሚዘርፈውን። እና በካፋ ኢትርሳዕ ዘተዋነይነ ክልኤነ እንዘ አበ አብርሃም አንተ ወብእሲተ አብርሃም አነ ተብሎ ቅኔ የታሰበበት ቦታ ጺማ ገዳም ጺማ ዘርአብሩክ ነውና እንኳን ደስ ያላችሁ። እና ጀግኖች እዚህ ናቸው፣ ሊቃውንት እዚህ ናቸው። በዚህ ልንመካ ሳይሆን እግዚአብሔርን ልናመሰግነው ይገባል። ዛሬም ቢሆን ኢኀደገነ ፍጹመ ንማስን ወይም ደግሞ ሶበ አኮ እግዚአብሔር ዘአትረፈ ለነ ዘርአ እንደሚባለው በነቢዩ ኢሳይያስ ታላቁን ሊቀ ሊቃውንት ያሬድ ሽፈራውን እዚህ አፋፋችን ላይ ለ50 60 ዓመታት የነ አለቃ ተክሌን የሌሎችንም ጉባኤ ተክተው እንዲያስተምሩ የፈቀደ አምላክ አሁንም ዘር አላጠፋብንምና እስቲ ለዚህ እግዚአብሔርን እናመስግነው። አዎ። እና ላሳጥር እንግዲህ በዋናነት ዛሬ ይሄ ታቦት መጥቷል። ታቦት እንዴት ሊባል ይችላል ብላችሁ ልትጠይቁ የምትችሉ ትኖራላችሁ። ይሄ ታቦት ነው። በመሰረቱ ታቦት ማለት የጽላቱ የቃል ኪዳኑ ጽላት ማክበሪያ ማስቀመጫ ማለት ነው። በጽላቱ የእግዚአብሔር መንፈስ ያድራል፣ በታቦቱ ጽላቱ ያድራል። ይሄ አሁን ጽላት ሳይሆን ታቦት ነው። ታቦቱን ይህን ያህል ዓመት ጠፍቶ ከኖረበት ቅድም ራሳቸው ዶክተር ሮዳስ ሲያሳዩኝ የወጣበት ዘመን በአፄ ምኒልክ የሚል ማስታወሻ ነገር ተጽፎበታል። እንግዲህ በዚያ የነበረ መጽሐፋችንን ራሱን ማለት ይቻላል። እውነቴ ነው። አሁን ይሄንን ቢያሳዩት ብራና ነው አይደለም ብሎ ሰው ይጠራጠራልና በዚህ ሁኔታ ስለመጣልን እግዚአብሔር አምላክ ለሁሉም ነገር ስሙ የተመሰገነ ይሁን። ታሪካችንን እንጠብቅ፣ እርስ በራሳችን እንስማማ፣ እንግባባ። እንዲህ አይነት ነቢየ ያነሥእ ለክሙ የሚለው ለበኩረ ምእመናን አስፋው በላይም ይሰራል። ተጠቀሙባቸው። በተለይ በቦታው ያላችሁ ሰዎች ከዚህ በፊት ያልሁትን ደግሜ ብናገረው የአቶ አስፋው ሰውነታቸው ቢቆረጥ ቢከተፍ ዘርአ ብሩክ ዘርአ ብሩክ ይላል የሚል ብሂል አለኝና እንጠቀምባቸው። ሌሊቱንም ቀኑንም እንዲህ ተግተው ሰውንም አትግተው መጋቢ ሐዲስ ዶክተር ሮዳስን በውጭም በውስጥም ተከታትለው፣ የሚገርመው ነገር ከዘመኑ ቴክኖሎጂ ጋር ያላቸው ግንኙነት ነው። መጋቢ ሐዲስ ሮዳስ በአሜሪካ ዋሽንግተን ካቶሊክ ዩኒቨርሲቲ መጽሐፍት እየጎበኙ ይሄንን መጽሐፍ አንስተው ሲደነቁ ሲገረሙ አዩ። ይሄንን ጻድቁ ናቸው የሰሩ። ትናንትናም በኩረ ምእመናን ራሳቸው ተናግረዋል። እኔ አይደለሁም ጻድቁ ናቸው የሚሰሩ ብለዋልና ጻድቁ ነው እየሰሩ የሆነ። ሁላችንም በጣም በጣም ደስ ብሎናል። እንኳን ደስ ያላችሁ። የዛሬ ዓመት የተሳሉትን ስለት የገቡትን ቃል ጠብቀው መጋቤ ሐዲስ ዶክተር ሮዳስ ለዚህ ስላበቁልን እግዚአብሔር አምላክ ጨምሮ ጨማምሮ እድሜውን ይስጥልን። እኛም የተመከርነውን የሰማነውን ሁሉ የተማርነውን እነ ዶክተር አባ በአማን ያስተማሩት ትልቅ ትምህርት ነው። ሰሚዎች ብቻ ሳንሆን በሰማነው በተመከርነው በተነገርነው ልክ ተመክረን ተገስጸን የእግዚአብሔር ሰዎች እንድንሆን እውነተኛ ሰዎች እንድንሆን እግዚአብሔር ይፍቀድልን። ችግሩ ቅድም ተጠቅሷል። ሀገራችን ኢትዮጵያን ከገባችበት ፈተና ሁሉ የአባቶቻችን አምላክ እንዲያወጣልን ሁላችንም ልንጸልይ ይገባል። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅ ይባርክ። ወስብሐት ለእግዚአብሔር።